በሌላ ምርጫን በተመለከተ ዘገባችን ደግሞ መጪውን ሀገራዊ ምርጫ ተከትሎ የዩኒቨርሲቲ ተማሪዎች የሚመርጡበት ሂደትም ሆነ ከምርጫ በኋላ አሁንም በተቋማቱ ያለው መረጋጋት እንዲቀጥል ዝግጅት ማድረጉን የሳይንስና የከፍተኛ ትምህርት ሚኒስቴር መግለጹን እንመለከታለን። ሚኒስቴር መስሪያ ቤቱ ተማሪዎች በያሉበት ዩኒቨርሲቲ ሆነው ለምርጫው በኦንላይን መመዝገባቸውን ያመለከተ ሲሆን ምርጫውን በየተመዘገቡበት አካባቢ የሚመርጡባቸው ሁኔታዎች እንደተመቻቹም አስታውቋል።
የምርጫው ወቅት ልዩ እረፍት እንዲሆን ተደርጓል። ከሰኔ 7 ከበቀደም ሰኞ ማለት ነው እስከ ሰኔ 1 ልዩ እረፍት ይሆናሉ። ተማሪዎቹ ወደ አካባቢዎቻቸው ሂደው መርጠው እንዲመለሱ፣ ማይመርጡት ግን በግቢያቸው ሆነው ትምህርታቸውን እንዲከታተሉ፣ የመማር ማስተማሩ ስራ ግን በልዩ እረፍት ላይ እንዲቆይ።
ከምርጫ ምዝገባና የድምፅ መስጠት ሂደት በተጨማሪም ከምርጫው በኋላ በየዩኒቨርሲቲዎቹ አሁን ያለው መረጋጋትና ሰላም እንዲቀጥል ከጸጥታ አካላት ጋር በቅንጅት እየሰራ ነው ያሉት ሚኒስትር ዴኤታው ዶክተር ሳሙኤል፣ ከጸጥታ ተቋማት ቁጥጥር በተጨማሪ ተማሪዎቹም ለእኩይ ተግባር እንዳይተባበሩ የሚያስችል የስነ ልቦና ዝግጅት እንዲኖራቸው መደረጉንም አንስተዋል። ከኮሮና ቫይረስ ተጽዕኖ እያገገመ ያለው የዩኒቨርሲቲዎች የመማር ማስተማር ሂደት ከሞላ ጎደል በጥሩ አፈጻጸም ላይ መሆኑን በመግለጽም ካለው የተጣበበ ጊዜ አንጻር ተማሪዎች ከአቅም በላይ የሆነ የትምህርት ጊዜን እንዳያሳልፉና የትምህርት ጥራቱ እንዳይጓደል በጥንቃቄ እየተከናወነ ነውም ብለዋል።
አንድ የ academic semester የሚባለው 16 ሳምንት ነው፣ ፈተናን ጨምሮ 14 ሳምንት ትምህርት ላይ ይሆናሉ። 2 ሳምንት የፈተና ጊዜ ይሆናል። ይሄ ስታንዳርድ ነው። የሕክምናዎችን አይጨምርም። 16 ሳምንት መማር የነበረባቸውን 14 ሳምንት መማር የነበረባቸውን በ9 ሳምንት እንደዚህ ተምሮ ሊሆን ይችላል። እንደ ዓመት 12 ወር ብቻ አይደለም። በዛኛው እድሜ ይሄ እርግት ያለው እድሜ አይደለም። እሱ ብዙ ለውጥ የሚያስተናግድበት እድሜያቸው ስለሆነ ያንን ሚዛን መጠበቅ ግን የትምህርት ጥራቱን አደጋ ላይ ጥሎ አይደለም። ትምህርት ጥራቱ ከጥያቄ እንዳይገባ ማድረግ ይገባል የሚል ስምምነት አለን across the board።
ሚኒስትር ዴኤታው ዶክተር ሳሙኤል በቀጣይ በኮሮና ምክንያት የተስተጓጎለው የመማር ማስተማር ሂደት ወደ መደበኛነቱ እንዲመለስ ማድረግና የዩኒቨርሲቲዎችን ቁጥር ከመጨመር ይልቅ ያሉትን ዩኒቨርሲቲዎች አቅም በመገንባት ተወዳዳሪ የምርምር ተቋም እንዲሆኑ ማስቻል ዋነኛ የሚኒስቴር መስሪያ ቤቱ የትኩረት አቅጣጫ ነው ሲሉ ተናግረዋል። የጌታሁን አሰፋ ዘገባ ነው።